በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክፋትን ማስተው የሚችል የለምና በዓይኑ የሚጠቅስ ሰው ልቦና ያማረ አይሆንም። ለዓይንህ ግን ከንፈሩን ይመጥልሃል፣ በተናገርከውም ሁሉ ያመሰግንሃል። ኋላ ግን በቃሉ ይወነጅልሃል፣ በተናገርከውም ቃልህም ያጠምድሃል። የጠላኋቸው ብዙዎች ናቸው፣ ነገር ግን እንደ እርሱ አይደሉም፣ እግዚአብሔርም እርሱን ይጠላል። ድንጋይን ወደ ላይ የሚወረውር ሰው በራሱ ላይ ትወርዳለች፣ የበደል ግርፋትም ቁስሉ ይታወቃል። ለባልንጀራው ጉድጓድ የቆፈረ ሰው እርሱ በእርሱ ውስጥ ይወድቃል። ወጥመድም ያዘጋጀ ሰው ራሱ ይያዝበታል። ሰው ኃጢአትን ቢሠራ በእርሱ ላይ ትመለሳለች፣ ከየትም እንደምትመጣ አያውቅም። የትዕቢተኞች ስድባቸውና ሳቃቸው እንደ አንበሳ ያድናቸዋል፣ ይበቀላቸዋልም። በጻድቅ ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይያዛሉ። የሚሞትበትም ጊዜ ሳይደርስ በመቅሰፍት ያጠፋቸዋል። ቁጣና መዓትም የሚያስጸይፉ ናቸው፣ በኃጢአተኛ ሰውም ዘንድ ጸንተው ይኖራሉ። እግዚአብሔርም ለሚታገስ ሰው ይበቀልለታል፣ ኃጢአቱንም ያስተሰርይለታል። ባልንጀራ የበደለህን በደል ይቅር በለው፣ በዚያን ጊዜ ንስሐ ከገባ ኃጢአትህን ያስተሰርይልሃል። አንተ ሰው ስትሆን እንዳንተ ያለውን ሰው ከተቀየምህ እግዚአብሔርን እንዴት ይቅር በለኝ ትለዋለህ? እንደ አንተ ያለውን ሰው ይቅር ሳትል ኃጢአትህን ያስተሰርይልህ ዘንድ እንግዲህ እንዴት ትለምነዋለህ? ሥጋ ለባሹ ቂመኛ ከሆነ ኃጢአቱን ማን ያሰርይለታል? ፍጻሜህን አስበህ ጠብን ተዋት። ሞትና ሙስና መቃብርን አስብ፣ ትእዛዙንም ጠብቅ። ሕጉን አስበህ ባልንጀራህን አትቀየም። የልዑልን ፍርድ አስበህ ቁጣውን አርቃት። ኃጢአቶችህን ታሳንስልህ ዘንድ ክርክርን ተዋት፣ ቁጡ ሰው ክርክር ያነሳሳልና። ኃጢአተኛ ሰውም ባልንጀራውን ያደክማል፣ ወዳጆቹንም ያጣላል። በእንጨት ልክ የእሳቱ ነዲድ ይበዛል፣ በክርክሩም ብዛት መጠን ጠቡ ይበዛል። የሰው ኃይሉ በቁመቱ መጠን ነው፣ በባለጸግነቱም ብዛት መጠን ቁጣውን ያበዛል። መታበይን የሚያበዛት ሰው እሳትን ያቀጣጥላታል፣ ለጠብ የሚቸኩል ሰውም ፈጥኖ ደምን ያፈሳል። ወስብሐት ለእግዚአብሔር። ለቻናሌ አዲስ የሆናችሁ ምዕመናን ቻናሌን subscribe ያድርጉ። ከዚህ በኋላ የምለቃቸውን ቪዲዮዎች በቅርቡ ሊያገኙ ስለሚችሉ subscribe የምትለዋን button ይጫኑ።